የላከችው እቃ ካላንቺ ስም አይወጣም ተብላ እኮ ነው። ታውቂያለሽ? ገብቷችኋል? እና እንዴ እንደዚህ አጋጣሚ ልትሳፈር ነው እንጂ እሷ ከትላንት ወዲያ መቼ ነበረች? እንዳ እኔ መቼም ሀይሚዬን ጥዬ አልሄድም እያለች አልነበረም እንዴ? ምን ሆናችሁ ነው? ስለዚህ በደስታ ዱአ አድርጉለት ያሰበችው።
እሺ ግን ማለት ነው ስሚ ዝናብ፣ አንቺ መጀመሪያ የምር አንቺ ሀደራ እግዚአብሔር። እኔ ግን ብዙ ጊዜ ላይ አልገባም። እናንተ ሁላችሁ ሀደራ በጌታ።
ኧረ እኛማ እኮ አንገት ልባችን እስከምንወጣ ድረስ እኮ ለሀይሚ ነን አለን። ሁሌም ሰኒዬ ስለሄደች ብቻ አይደለም። ሰኒ ደግሞ ኢትዮጵያ ነው የምትሄደው እንጂ ኢንተርኔት አለ
አንቺ ከፍት ኪያ ደግሞ ዝናብ አንቺ ሁላችሁ ቤት ከፍታችሁ በቃ ፖ እንላለን። እኔ ብዙ ጊዜ ላይ
እስቲ ሀያት share አድርጉላት። ሀያት ቀን ቀን እንድከፍት
እኔ ብዙ ጊዜ live የለም።
ሀያት እኮ ሌላ ለጊፍት
ኧረ ይከፈትላቸዋል። Live የፈለገችበት ቦታ እኔ ጠዋት ከፍቼ ማታ ነው የሚዘጋ። ችግር የለም። እናንተ ብቻ ደስተኛ ሆኑ።
አይ እኔ የምላችሁ ማለት ነው እኔ ብዙ ጊዜ live ላይ አልገባም፣ ግን እናንተ ፖ ብሎ የምር ሰኒ ሄደች ብላችሁ።
ስለዚህ እህታቸው ደግሞ ደስታ እንደምትሆን ጥሩ እንደሚያጋጥማት ምናምን ዱአ አድርጉ። እናንተ ደግሞ ከክፉ ነገር አላህ ባለበት ይጠብቃችሁ። አይዟችሁ። እውነት እንዳው ምን እንደምላችሁ አላውቅም። የሀይሜ እህቶች የኔ ሚጢጦች ማለት ነው። ጀግና ሆኑ። ኩራት
በጣም ደብሮኛል። በኢየሱስ ስም
እንዳይደብራችሁ፣ እውነት እንዳይደብራችሁ። ምንድን ነው እሷ ወደ ሞት አይደለም የምትሄደው፣ ቤተሰቦቿ ልታይ እኮ ነው።
እሷ እስከ ሞት ድረስ ሀይሜ ጋር አትኖርም። እሷም ህይወት አላት። እንደምን ሆናችሁ ነው?
አዎ፣ እዚህ ቦታ ደግሞ አይዟችሁ።
እንደዛ ብቻ አይደለም ውዴ፣ ስሚ ሀይሚ ማለት እሷ ልክ እንደ ሀይሚ ጥላት አለ እግዚአብሔር
እኮ ማሬ፣ አዎ እኮ የማትቀያየር የማትለወጥ የፈለገ ነገር ሰማይና ምድር ቢበጣበጥ የማትለወጥ አንድና አንድ audience ሰኒ ናት። እኔ እንደ ሰኒ ሰው አለ ግን
ሰኒ ብቻ ናት። እውነት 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 ልብ የሚወዳት ሰኒ ብቻ ናት።
ወላ አንዳንድ ሰዎች አሁን መሰለን አንድ እናት ተዘግዝቃ ረብሻ ከተደረገ ለማስመሰል ብላ ፎቶ አድርጋ ትመጣለች። የከሌን እሷ አንድና አንድ ሰኒ ናት። የሃይሚን ፎቶ አድርጋ የምትጋፈጥለት ሰኒና ሰኒ ብቻ ናት። ወደዳችሁም ጠላችሁም ከዚህ ቲክቶክ በሙሉ የሃይሚ ደጋፊ የሆነች በትክክለኛ ልብ ሰኒ ናት። እውነት እኔ በጣም ጀግና ሴት ያዩ ማትቀየር የፈለገ ወንድ ይዛ ብትመጣ የፈለገ ነገር ብፈጥር እንደው እሪ ብላ ሃይሚን ይዛ የምትጋፈጠው ብትኖር ሰኒ ናት። እውነት ማሻአላ እኔ ከአይን ይጠብቃል። እና ስለዚህ እኛ ደግሞ
ዘይነብ አሁን 36 ሰው አለ እየሰሙ ነው። በውጭ ሌላ ርዕስ ቀይረን ሀላስ
ገደል አፈር ብሉ፣ አፈር አባታችሁ ያስበላችሁ። እዚህ ውስጥ ጠላት ከወጣ ጠላት ከሆናችሁም ደግሞ እዚህ ውስጥ ጠላት ካላችሁም አፈር ብሉ። የኛ የሀይሚ እህቶች አንድ ለእናንተ እንበቃለን ማለት ነው። እናንተ ካብቶች ማለት ነው። እኛ አንድ አንድ ራሱ በአንድ እጅ እናስቆማለን። እኛ አንድ ራሱ በአንድ እጅ እናስቆማለን። የዛሬ comment ሄዳችሁ እዩ። Comment በሙሉ በሙሉ ሀይሚ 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 የጨረቃ ሀይሚ እንደዚህ ደደቦች አሁን እኮ እከክ ምድረ እከካሞች ማለት ነው። ልጅቷ 20,000 ስሙ እሺ፣ ጠብቂ ማሪ፣ አንዴ እኔ አውርቼ ልጨርስና ከዛ ታውራለች። አሁን አንዳ mention ያደረገችን ምን አደረገችው? እሷ 20 ያገባችበትን እቺ ሻሌ 20 ገብታ እኔ mention ያደረገችው ወደሽም ጠላሽም የሀይሚ እህቶች አይደለም እያደረጉ የዛሬ በሙሉ የጨረቃ family አይደለም እያደረጉ ሌላ audience ናቸው። እንደሷ ሸሌ ነው like ያደረጉ subscribe ያደረጉ። Comment ራሱ ምስክር ትወጣለች። Comment ኡ በሙሉ ምለው አናደርግም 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 ነው ምለው። ደደብ ስለሆንሽ ነው እንጂ ጨረቃ family ብለሽ mention የምታደርግኝ ወደሽም ጠላሽም ልጅቷን subscribe ያደረገ ጨረቃ family አይደለም። አንቺ ሻሌ ሻሌ ሻርሙጣ ሄደሽ እዛ እዛ ወደድሽም ጠላሽም የኛ subscribe አናደርግም። ሌላ ብዙ አላወራም። አሁን ልጅቷ መንገድ ልትሄድ ስለሆነ ማለት ነው። ቆሻሾች እውነት
አዩን አስገቢያት።
እውነት አትነካኩኝ። እኔ አንድ ነገር በተሰራ ቁጥር mention የምታደርጉኝ እናንተ ጅሎች ናችሁ እንዴ? አታነቡም? አትረዱም እንዴ? Comment ሄዳችሁ አታነቡም?
ፋፊን አስገቢ።
ፋፊ መጣብኝ።
እናንተ አፈር ብሉና ዛሬ አሁን ስለምን ነገር ለምን ዘይነባ ምን ሆነሽ ነው? እስቲ በፈጠራችሁ እስቲ record ተደርጋችሁ ወስዳችሁ የምትነጠፉበት ቦታ እስቲ አታውሩ። ፈጣሪያችሁን አፍሩም እንዴ? ቢያንስ እንኳን record ኣችሁ ድምጻችሁ ድምጽ ስትሰሙ አታፍሩም እንዴ? ራሳችሁ ራሳችሁ
ለማረ በውስጥ mention ተደርገ እኮ ነው እንዴ? አናደደችኝ። አንዷ mention አደረገችኝ። ላሳይሽ ፋፍዬ ማለት ነው።
ስሙ ማለት ነው እናንተ ማለት ነው።
ታዲያ ዘይነባ አንድ ነገር ልንገርሽ፣ ካናደደችሽ ቆይ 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 ካናደደችሽ ማለት ነው እዛው ውስጥ ላይ አስጨርሻት እንጂ ወይም እዛች ጋር comment ላይ አስጨርሻት እንጂ እዚች ጋር guest ላይ ገብተሽ ኛኛኛኛኛ ስትይ record ሽ ወስ
አሁን በኋላ እንደዚህ አይነት የምር
ካለ 666
famous ያደርጉ famous ያደርገው ችግር የለም። Famous ያደርጉ።
አዎ ችግር የለም። የኔ ድምፅ የሚወስዱ
ይለጠፋል። ከዛም በኋላ
ፋፊ
እኛ እንደዚህ ምን ሆነሽ ነው ዘይነብ?
ሀይሚዬ እኮ እንትን ማለት ሰኒ እኮ ጥላን ሄደች። በእናትሽ።
አሁን እስኪ የሰንን ቤት እንስራ guest ና የሆነ እንልቀቅ
እና ተረጋጉ ማሮቼ። ጥሩ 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 ምኞት ተመኞ እና ለአንድ አንድ በጎች እኔ መቼ የምታደርገው ደግሞ እኔ በቤት ቪዲዮ ሰራል። ሸበካ የለሽም እባክሽ። አንቺ ደግሞ
ሀይሜ ራሱ እኮ share አድርጋለች። ጨረቃ family ትለያላቸው።
አታውሪ እያልኩሽ እኮ ነው ዘይነባ።
ዘይነብ ተይ በቃ እውነት እኮ ነው።
አንቺ ስትመከሪ
ተው በቃ አሁን guest እንስራ፣ ሌላውን ተውት።
ስትመከሩ አሰቡም እንዴ?
ዘይነብ እንስራ guest።
ለማንኛውም
እስቲ እዚች ጋር ደግሞ guest ከፍታችሁ ሲወራ መጥፎ ነገር ከሆነ ወይም record ተወስዶ ለ record የሚመቻቸው ወሬ ከሆነ mute ያዙ። እስቲ እናንተ ዝም ብላችሁ ቤታችሁ ከፍታችሁ ብቻ ማንም ከማንም ነገር አታስወሩ። ሲያስጠላ።
አሁን ሌላውን ተውት፣ ሌላውን ተውት፣
ድምጻችሁ ስትሰሙ አይሰለቻችሁም እንዴ? በየቦታው
ሌላውን ተውት።
خلاص።
ምንድነው ቡርቡር እያላችሁ guest እንስራ ሲል ሰዎቹ ሁሉም ይወጣል። እናንተ
ችግር የለም ማሬ። ለማንኛውም በቻላችሁ አቅም ደስታ ተመኙለት፣ እንዳይከፋችሁ። የእህታችሁን channel share አድርጉ፣ share አድርጉ፣ ማንነታችሁን አሳዩ። እኛ ሁሌ የበላይ ነን፣ የበላይ ነን፣ የበላይ ነን፣ ጠንካራ ነን። አንደኛ ቁጥር ላይ ነው የምንገኘው። ወደዳችሁም ጠላችሁም ከካሞች bye። ወዳችኋለሁ። እሺ
Bye bye።
ኧረ ወጣች።
ክያ ክያ ስላስገበሽን አመሰግናለሁ። ደህና ደሩ ውዶች፣ ደህና ደሩ።
አሁን ቀውጡት በእናታችሁ፣ ቀውጡት ቲክቶኩን በእናታችሁ አሁን። ማንንም አንፋታም።
ኧረ አንሰማም እንዴ! ምን ሆናችኋል እናንተ እንዴ?
ገደል ነው የምናስገባቸው።
የምሬ ነው። ቀን በቀን post የሀይሚ ቤት ማለት ነው።
አፋቸውን ይክፈቱና።
ሁለት ሶስት እስከ ፎቶ
አዎ የምር።
ቤትሽን አንሺና አውሪን እስኪ አንቺ። እኔ ወላሂ ደነገኩኝ እኮ ጭራሽ።
ለነገሩ አንድ ፋፊት ብቻ ትበቃቸዋለች። ፋፊት ትበቃቸዋለች ለሁሉም።
በስንት ሰዎች አሉ። አንቺ ምንድን ነው? ቆይ ይሄን አክል ብዙ አሉ እኮ።
ኧረ አሉ እነ ሶፊ፣ ያቺ የአንቺ profile ያደረገችዋ።
እንዴት ነሽ የኔ ፍቅር? አዎ ማርያምን አለንልሽ። እንዴት ነሽ ናንዬ?
ወይኔ።
ሰላም ውሎ።
አይዞሽ የኔ ፍቅር ትመለሳለች።
አሁን እቺ አምስት አልመጣም ብላለች። ሰኒ ሄደች። ያ ረቢ።
ጨነቀን እኮ በእናታችሁ ማርያምን።
ትመጣለች እኮ ምን
አይን አይኗን ሳያት ዋልኩ ዛሬ።
ናችሁ ውዶች፣ ሰላም ናችሁ?
ሪቹዬ እንዴት ነሽ?
እኔ የምላችሁ እንትን ንገሩኝ እስኪ፣ የሰው ቤት ለመግባት ብዬ የሆነ ጥያቄ ለመጠየቅ invitation ክፈች ዝግ ነው አሉኝ። እንዴት የት ቦታ ነው የምከፍተው? ንገሩኝ የምታውቁ።
ምን?
Invite ሽ ዝግ ነው ክፈች አሉኝ። እንዴት ነው የት ቦታ ነው የምከፍተው?
ምን ለማድረግ?
ለመግባት ብዬ የሰው ቤት guest ላይ።
እና አሁን እኮ እኛ ቤት ነው የገባሽው።
No፣ ይሄ እዚህማ ገብቻለሁ፣ ግን ሌላ እንዲህ guest ያልተከፈተ guest ለመግባት ብዬ invite ሽ ዝግ ነው አሉኝ። እንዴት ነው የምከፈተው?
እኔ አላውቅም ግን
Follower ሽ ስንት ነው?
No አይደለም፣ እነሱ guest ሲዘጉ ነው። Guest ሲዘጉ ነው።
አዎ እነሱ ሲዘጉ። አዎ እንዴት invite እንዴት ነው የሚከፈተው ማለት
እኮ እነሱ ሲዘጉ ነው። እነሱ guest ኡን ዘግተው ይገባሉ።
ነው። እነሱ ሲልኩልኝ የኔ አይቀበልም ታውቃለች፣ ዝግ ነው ያንቺ እያሉኝ ነው። ለዛ
Okay Setting ገብተሽ አስተካክሊያ ወይም ቪዲዮን search እልክልሻለሁ። Follow አድርጊኝና የሆነ የሚዘጋ የሚከፈት አለ።
ያላኒ ደህና ነች?
እኔም እንደዛ ነበር።
አዎ አሁን ሰው ፈልጌ ነው ታውቃለሽ፣ እንትን ላይ guest ላይ ስላሉ ለዛ ብዬ ነው እኮ ነው። እንዲህም በቃል መናገር ትችያለሽ።
Setting ውስጥ ግቢና
Setting ገብቼ
እንዴት ታሳይሻለች?
Setting ውስጥ ገብቼ invite የሚለውን on አረጋለሁ አለ invite የሚለው ከዛን on አረጋለሁ።
አዎ ታገኘዋለሽ።
እሺ በቃ እስቲ ልይ።
ለማንኛውም ሪችዬ ማለት ነው ኪዩዬ ማለት ነው ደህና ደሩ። ናንዬ እንዴት ነሽ? ደህና ነሽ?
አንቺ ደግሞ የት ነው የምትሄጂው? ፈጣሪ ትዕግስቱን ስጠኝ።
አንቺ ደግሞ የት ነው የምትሄጂው?
አስቴሪች በእናትሽ ስራ ላይ አልኩት እኮ ምን ላድርግ? ምን ላድርግ?
እንዴ መርዶ ነግራችሁ የት
ምን እናድርግ ታዲያ? እንዴ ምን እናድርግ? ቆይ አንዴ
እሺ ጧት ቤዛ ማለት ጧት እኮ ብዙ ሰዓት ነው
እኛን ተጋፈጡ ትላለች ሪች ያትስ እኛን ተጋፈጡ እያለች እሷ ግን እሄዳለሁ ትላለች።